ሁለተኛው ጥያቄ፣ ወጣቶች የመሪነት ብቃት እንዲኖራቸው ምን አይነት ክህሎት ያስፈልጋቸዋል?
ይህ አስገራሚ ጥያቄ ነው። ለመሪነት አስፈላጊ የሆኑ ነገሮች ምንድን ናቸው? ምንም እንኳን ይህ ቢያንስ 5 ክፍለ ጊዜዎች የሚወስድ ትምህርት ቢሆንም ለማጠቃለልና በጣም ቀለል አድርጌ ለመናገር ሞክራለሁ። አንደኛ፣ ነገሮችን ማገናዘብ በጣም አስፈላጊ ነው። ይህ ማለት ራስን በሌሎች ጫማ ውስጥ ማስገባት፣ ርህራሄን ማሳየት፣ እነሱን ለመረዳት መሞከር ማለት ነው። ይህ ከሰዎች ጋር መልካም ግንኙነት እንዲኖረን ያስችለናል። ምክንያቱም መሪነት ለሰዎች መንገድ ማሳየት ማለት ነው። ሁለተኛ፣ ራዕይ ያስፈልገናል። ራዕይ ያለው ሰው አሻግሮ ያያል። ራዕይ ህይወትን ለማቅለል ያስችለናል። የወደፊት እጣችንን ገልጦ የሚያሳይ ነው። ራዕይ ሲኖረን ወደዛ የሚያደርሱን መንገዶች የትኞቹ እንደሆኑ እናውቃለን። ይህ የማይረባ ነገርን ይቆርጣል እናም አላስፈላጊ የሆነውን ያስወግዷል። በምታደርጉት ነገር ላይ እንድታተኩሩና ይበልጥ ውጤታማ እንድትሆኑ ያስችላችኋል። ትህትናም ያስፈልጋችኋል። ምክንያቱም ትህትና ለመማር ፈቃደኛ እንድትሆኑ፣ ለመማር እንደምትፈልጉ፣ ወደ ራዕያችሁ እየገሰገሳችሁ መሆናችሁን እንድትገነዘቡ ያደርጋል። ያ ለእድገታችሁ ዋነኛው ቁልፍ ነው። ለመሻሻል ዝግጁ እንድትሆኑም ይረዳል። እና የመጨረሻው ብርታት ነው። ማንም ትኩረት በማይሰጣችሁ ጊዜ ለማገልገል ብርታት ይሆናችኋል። ምክንያቱም በቀኑ መጨረሻ መሪ ማለት አገልጋይ ማለት ነው። አመራር ማለት ሌሎችን ሰዎች ደህንነት ማረጋገጥ ማለት ነው። ለዚህ ነው መሪ ለመታየት ብሎ የማይሰራው። ታይታን አይፈልግም። በባህሪው ለሁሉም ምቹ ነው። ኃላፊነት የሚሰማውና በዓላማ የሚመራ ነው። ማዕረግ መሪ አያስብልም። ወጥነት ያለው አገልግሎት መሪ ያደርጋል። ስለዚህ ለወጣት መሪዎች የምመክረው ይህንን ነው።